السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله الأطهار وأصحابه الأخيار ومن تبعهم بإحسان إلى يوم الدين. أما بعد. ውድ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ፣ ዛሬም እንደተለመደው የጥያቄና የመልስ ፕሮግራማችን አሁን ይጀምራል። የጥያቄና የመልስ ፕሮግራማችን በቴሌፎኖች፣ በሁለቱም ቴሌፎኖች፣ በዋትሳፖቻችሁም እንዲሁም በተለያዩ ጓደኞቻችሁ አማካኝነት ልታቀርቡ ትችላላችሁ። በቀጥታ ማግኘት ባትችሉ በጓደኞቻችሁ አማካኝነት ልታደርሱልን ትችላላችሁ። ጥያቄዎቻችሁን በአግባቡ ተከታትላችሁ ተጠቃሚ እንድትሆኑ አደራ ላለሁ። ኢንሻአላህ ሁላችሁም ተጠቃሚዎች እንድትሆኑ በጥሞና ማዳመጥ ያስፈልጋል። ጀዛኩም ላሁ ኸይረን። ወደ ጥያቄው። ጥያቄዎቻችሁን እየጠበቅን ነው ያለነው።
አዎ፣ አማርኛ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
አህለን ወሰህለን።
ጥያቄ ነበረኝ። ይሄ ዳቦ ጋግር ነበረ ማስታወቂያ ለጥፌ፣ ከዛ ብዙ ጊዜ ቢደረገው እንትን ዳቦ መጋግረው ደግሞ የክርስቲያኖች በዓል ጊዜ ነው ብዙ ጊዜ የሚያዙት ማለት ነው። ከዛ እነሱ ተባባሪ፣ የበዓሉ ተባባሪ ሆናለሁ ብዬ አቋርጬው ነበር። እሱ እንዴት ይታያል ብዬ ነው።
ጀዛኪላሁ ኸይረን፣ ባረከላሁ ፊክ። በመሰረቱ አንቺ ይህንን አስበሽ እስካልሆነ ድረስ ተጠያቂ አልነበርሽም። ነገር ግን እነሱ ይህንን አስበው የበዓል የማርያም ዳቦ የምን ዳቦ ጋግሪልን እያሉ ወደዚያ እነሱን ማመለካከትና ለነሱ መርዳት ነው ብለሽ በመተውሽ የበለጠ ነው የሚሆነው እንጂ አንቺ ስራሽ ይሄ ከሆነና እነሱ ግን ዳቦውን ወስደው እንደፈለገ ቢጠቀሙ ምንም የለም። አሁን የዳቦ ፋብሪካ ቢሆን ዳቦ ፋብሪካ ላይ ዳቦዎችን ወስዶ ለተለያየ ነገሮች ሰውየው ቢጠቀም ባለ ዳቦ ፋብሪካው ዳቦውን አቁም አይባልም። አንቺም ቢሆን እንደዚያ ዳቦ የምትሰሪ ከሆነ ችግር የለውም። ግን እነሱ በጠየቁሽ መሰረት ከሆነ አይሆንም፣ መተው ነው የሚገባሽ። ጀዛኪላህ ኸይር፣ ጥሩ አድርገሻል። አላህ ይተካሻል ኢንሻአላህ የተሻለውን። ጀዛኪላሁ ኸይረን። ሌላ? ሰላም አለይኩም። ሰላም አለይኩም።
ሄሎ።
ሰላም አለይኩም።
አለይኩም ሰላም ወረህመቱላሂ ወበረካቱ። ጥያቄ ነበረኝ።
አይዋ።
ቲያንስ የሚባል ምንድን ነው የሚባለው?
የንግድ ስራ።
የ network market
የ network marketing ንግዱ። እሺ።
አዎ፣ እሱን ስራ ገብቼ ነበር ልሰራ። ከዛም ሀራም ነው ምናምን አሉኝና ተውኩት።
ስንት ከሰርሽ? ስንት ከሰርሽ እስካሁን?
አይ ብዙ አልሰራኝም ከነሱ ጋር ገባሁኝ። እንደገባሁኝ ሀራም ነው ምናምን የሚባል ነገር ሰማሁኝ። ከዛ ደግሞ ተውኩት በመሀል።
ገባሽ ማለት ስንት ከፍለሽ ነው የገባሽው? እየተከፈለ አይደል የሚገባው መጀመሪያ?
አዎ የተከፈለ ነው የሚገባው። 40,000 ምናምን ነው የከፈልኩት ስገባ።
40,000 የኢትዮጵያ ብር ከፍለሽ መጀመሪያ አባል ሆንሽ። ከዚያ በኋላ ከጀርባሽ ተከታይ የሚመጣልሽ ጠፋ፣ ስለዚህ ሐራም ነው አሉሽና ተውሽው።
ጠፍቶ አይደለም፣ አሉ የሚመጡ ሰዎች አሉ፣ ግን ሐራም ነው ምናምን ስሰማ ተውኩትና አመት ምናምን ሆነኝ።
አዎ፣ ለአንቺ ተከታይ ሊኖር ይችላል። ከአንቺ በኋላ የመጡት ደግሞ እንደዚሁ እያሉ መጨረሻ ላይ ብቻ የማያገኙ ሰዎች እንደሚኖሩ የታወቀ ነው እንጂ ሁሉም አይሳካላቸውም። ሁሉም ሰው እንደዚሁ ከኋላው ተቀጣይ ከሌለው ያውም ብዙ እስከሚመጣለት ካልመጣለት ትርፋማ አይሆንም፣ ትርፍ አያገኝም። ስለዚህ
አያገኝም፣ ግን አያገኝም። እኔ ሰው ካላመጣ ትርፍ እኔም ደሞዝ አላገኝም፣ እነሱም ደግሞ ሰው ካላመጡ ደሞዝ አያገኙም።
አይከፍሉም።
ግን ለማንኛውም ሐራም ነው የሚባል ነገር ሰማኝ።
አዋ፣ ሐራምነቱን እንድታቂ ስላወቅኩ ስለፈለግኩ ነው። ከዚህ አኳያ በጣም ተያይዞ ብዙ ሰዎችን የሚያከስርና ሌሎችን ደግሞ አፈጮሌዎችን ምንም ሳይቀምሱ ሳይበሉ እንትን ሳይለፉ ለእነሱ ቁጭ አድርጎ የሚቀልብ በመሆኑ በፍጹም ይሄ ነገር ሊቀር የሚገባው ነው በሚል ዑለማዎቹ የመጨረሻ አቋም ወስደዋልና በዚህ ጉዳይ ላይ መገኘት የለባችሁም።
ኢንሻአላህ ጀዛኩም።
ባረከላሁ ፊክ። ሰላም አለይኩም።
አይልኝ።
ሰላም አለይኩም።
አሎ፣ አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ሀሎ።
ሰላም አለይኩም።
ወአለይኩም ሰላም።
አህለን።
ሀይድ ላይ ሆኖ ግንኙነት ማድረግ?
ሐይድ ላይ ሆኖ ግንኙነት ማድረግ ወንጀል ነው። የስአሉነከ ዐኒል መሒድ ቁል ሁወ አዛ ፈዕተዚሉ ኒሳአ ፊል መሒድ ብሏል አላህ። በወር አበባ ጊዜ የወር አበባ ማድረጊያውን ቦታ ራቁ ብሎ አላህ ግንኙነት ክልክል መሆኑን በግልጽ ነው የነገረን። ስለዚህ በወር አበባ ጊዜነት ግንኙነት ማድረግ በጣም የተከለከለ ነው። እንግዲህ ምናልባት ይህንን አታውቁም ነበር? ይህንን
አዎ።
ክልክል መሆኑን አታውቁም?
አይ፣ እንዳለ ሆኖ እሷ አጋጣሚ ያን ነገር እያየች መጥቶብኛል ከማለቷ አልነገረችኝም ነበረ።
ስለዚህ ሁለታችሁም እያወቃችሁ ከሆነ ሁለታችሁም ወንጀለኞች ናችሁ። እሷ ብቻ እያወቀች አንተ ሳታውቅ ከሆነ እሷ ነች ተጠያቂዋ እንጂ አንተ አይደለህም። እሷ የወር አበባ መሆኗን ታውቃለች። በወር አበባ ሰዓት ግንኙነት ማድረግ ክልክል መሆኑን የማታውቅ ከሆነ አንተ የምታውቅ ከሆነ አንተ ልታስተምራት ይገባህ ነበረ። መጀመሪያውኑ ወር አበባ ጊዜ ግንኙነት ክልክል ነው ብሎ ማስተማር ነበረብህ። አንተም ተጠያቂ ነህ። በጊዜው ወር አበባ መሆኗን አለመሆኗን አለማወቋ አያድንህም። ምክንያቱም እሷን እንዲህ እንዲህ ያሉ መሰረታዊ ነገሮችን ልታስተምራትና ልትነግራት ስለሚገባህ ማለት ነው። ለማንኛውም ወር አበባ ጊዜ የግንኙነት ያደረገ ሰው በጣም ከፍተኛ ወንጀል ላይ ስለሆነ የወደቀው አላህን ሱብሓነሁ ወተዓላ ይቅርታ ሊጠይቅና አላህን ይቅር ብሎ ከአላህ ምህረት ማግኘት እንዳለበት መጣር ያስፈልጋል።
መርሐባ።
ኢንሻአላህ። ጀዛኩሙላህ ኸይር።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። ሰላም አለይኩም።
ወአለይኩም ሰላም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ።
አህለን ወሰህለን።
ባረከላሁ ፊክ።
ጥያቄ ነበረኝ።
አይዋ።
በቤተሰብ ውስጥ ማለት ነው ሲለተ ረሂም እንዳለ ሆኖ ማለት ነው።
ቤተሰቡ እኛ ልጆች ነን። እኛ ልጆች ነን።
ልጆች ነን ማለት አናውቅም፣ ገና ህፃን ነን ማለት ነው።
አረ እኛ እናውቃለን፣ ግን በሱለተረሂም ላይ ቤተሰቡ ነው የተጣላው።
እሺ ቤተሰቡ ማለት እናንተስ አንተስ የለህበትም ጠቡ ላይ?
ጠቡ ላይ እኛ የለንበትም። እናትና አጎት አክስቶቻችን ናቸው።
አይዋ።
እና እነሱ ተጣልተዋል እና ከነሱ ጋር ግንኙነት እንዳታረጉ እንዳትጠያየቁ አሉ።
አሃ እናትህ ከአጎቶች ጋር ከተገናኘህ ዋ እኔ ጋር መጣላትህ ነው አለችህ።
አዎ። እና እንዴት ይታያል?
አትቀበሏት። በእንደዚህ አለ አሳምናችሁ ይሄ ነገር ስህተት እንደሆነ ነግራችሁ በፍጹም በዚህ ጉዳይ ላይ ከእናንተ ጋር አንደራደርም፣ አላህም በሚያስቆጣ ነገር ላይ እሺ አንልም ብላችሁ እምቢ ልትሏት ይገባችኋል። ላ ጣዓተ ሊልመክሉቅ ፊ ማዕስየቲ ልኻሊቅ። ነቢዩ ዓለይሂ ሰላቱ ወሰላም እናትንም ሆነ አባትን ወንድምንም ሆነ አጎትን መታዘዝ ክልክል ነው፣ አላህም በሚያስቆጣ ነገር ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ምክንያቱም እያንዳንዱ ሰው የራሱን ስሜት እንከተል ብንል አጎትም የራሱን ስሜት ለማስከበር ሲል፣ እናትም የራሷን ስሜት ለማስከበር ስትል ከአላህ ሕግ ነው በሙሉ ሊያወጡህ የሚችሉት። ኢላ እናትህ በትክክል ከአላህ ጋር በማያጣላ መልኩ ተቀይማቸው ከሆነ፣ በዚህ መልኩ በድለዋት ከሆነ፣ ርቃቸው ከሆነ ይሄን ላይ ለምንድን ነው እሷን እንዲህ የምታጠቋት ብላችሁ አጎቶቿንም ሆነ ወንድሞቿንም ሆነ ቤተሰቦቿንም ልትጠይቁላት ይገባችኋል። የዲን ጉዳይ ሆኖ ሐቅ ተወስዶባት ቢሆን እንደዚህ ካልሆነ በስተቀር ዝም ብሎ ማን ይነካኛል ብሎ ቤተሰቡ በእርሱ በተኳረፈ ቁጥር ልጅና የልጅ ልጅ እነሱን ተከትሎ ሊታመስ አይገባም።
መርሃባ። የነሱ ነገር
እነሱ ማስታረቅ ከቻላችሁ አልሐምዱሊላህ፣ ማስታረቅ ካልቻላችሁ እናንተ ተጠያቂዎች አይደላችሁም እኮ፣ አቅማችሁ አይደለም፣ አይሰሟችሁም። እንኳን እናንተ ሊሰሟችሁ እኮ ተዋቸውና እነሱን ትታችሁ እኛ የምንላችሁን ሐራምም ቢሆን ሐላልም ቢሆን ስሙ እያሏችሁ ስለሆነ ቢያንስ ቢያንስ መጀመሪያ ራሳችሁን አድኑ። ከራሳችሁ አልፋችሁ እነሱ ማስታረቅና እነሱን ማረጋጋት የምትችሉ ከሆነ ጥሩ ነው። ቢያንስ ቢያንስ እኮ እናንተ ከነገሩ ውስጥ ካልገባችሁ ይቀንሳል። አባቶች ላይ ብቻ ሆኖ ይቀራል። ልጅና የልጅ ልጆች አብራችሁ ሰርግ የምትውሉ ከሆነ፣ አብራችሁ ደስታ የምትውሉ፣ አብራችሁ ክፉ ነገር ሲገኝ አብራችሁ የምትሆኑ ከሆነ እናታችሁም ሆነች አጎቶቻችሁ አይ እኒህ ልጆች እኛን እያጀቡን አይደለም ብለው ራሳቸውን እየመለሱ እያረሙ ሊሄዱ ይችላሉ።
እና ማለት ነው እኛ በአጎቴም በእኛም በኩል ልጆች አለን።
አይዋ ገብቶኛል። እሺ።
እና በዛ ምክንያት ድሮ የነበረው ፍቅር አሁን ቀንሷል፣ የለም። የመፈላለጉም ሁኔታ የመጠያየቁም ሁኔታ የለም።
እናንተ ጋር ማለት ነው።
ሁለቱም ጋር እኛም ስንሄድ አይፈልጉም፣ ሊያዩንም አይፈልጉም።
እነማን? አጎቶች?
አዎ፣ ልጆቹም።
ልጆቹም። አሃ ይሄማ እየተባባሰ ነው ያለው ማለት እኮ ነው። ስለዚህ እናንተ
በደሉ ግን ሀቂቃ የመጣው ከነሱ ነው።
ለማንም አይሆንም። አንተ ከነሱም ይምጣ ከአንተም እናት በኩል ይምጣ፣ አሁን ልጆቹ መራራቅ ከጀመራችሁ ያንኑ ጠቡን እያራዘማችሁት ያስቀጠላችሁት ነው ያላችሁት ማለት ነው። እናንተ ጎበዝ ብትሆኑ፣ ልጆቹ ነፍስ ያወቃችሁ ብትሆኑ፣ የተማራችሁ ብትሆኑ፣ ዲን የገባችሁ ብትሆኑ ማድረግ ያለባችሁ አባትና እናቶቻችን በምንድን ነው የተጣሉት? በመሬት ነው፣ በዚህ በዚህ እናስታርቃቸው፣ በገንዘብ ነው፣ በዚህ በዚህ እናገናኛቸው ብላችሁ ተገናኝታችሁ ተነጋግራችሁ የራሳችሁን ችግር ፈታችሁ የበለጠ ደግሞ የአባትና የእናቶቻችሁንም ችግር መፍታት መቻል ነበረባችሁ። አለበለዚያ አባታችን አይወዳቸውም፣ እናታችን አትፈልጋቸውም እያላችሁ መሸሽ ከጀመራችሁ አይቀበሏችሁም።
መርሐባ ጀዛኩሙላሁ ኸይረን።
ባረከላሁ ፊክ። አላህ ይስሊሕ ሁላችሁንም ኢንሻአላህ ታርቆ ጤናማ ቤተሰብ አላህ ያድርግላችሁ።
አሚን አሚን።
ናም።
ናም። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
አህለን።
አለይኩም ሰላም ወረሕመቱላህ። ሰላም ናችሁ?
አልሐምዱሊላህ ረቢል ዓለሚን።
እንዴት ናችሁ?
ደህና ነን አልሐምዱሊላህ።
አይሰማችሁም?
እየሰማኸኝ አይደል እንደ እያናገርከኝ? እህ እሺ ዘግቷል።
ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አሃ።
ኡስታዝ እንዴት ነው?
ደህና ነኝ አልሐምዱሊላህ።
እሺ ጥያቄ ነበረኝ። ያው ትናንትና ለዛሬ ነበር የቀጠራችሁኝ።
ተሎ በል ተሎ በል ወደ ጥያቄው ግባ። ቴሌቪዥን ላይ ነው ያለኸው።
ጠይብ ያው የሆነ ልጅ አግብቼ ነበረ በፌስቡክ ምናምን ተዋውቄ ማለት ነው።
በፌስቡክ ተዋውቃችሁ ተጋባችሁ?
አዎ ተዋወቅን። ያኔ እሷ ዱባይ ነው ያለችው፣ እኔ ሳውዲ ነው ያለሁት። ስለዚህ ያኔ ኒካ ምናምን በቤተሰብ ያኔ ሁሉ ነገር ተስማምቶ ሁሉ ነገር ተጨርሶ ኒካ ተሳስረን ነበር ማለት ነው።
አሃ።
እና ያው እናት አባት ያኔ እንትን ብሎ ሁሉን ነገር ያኔ ተፈራርመው
ኒካህ ታሰረ።
አዎ ኒካ ታሰሩልን ማለት ነው።
አሃ።
አሁን እንደገና ስንኖር የዛሬ ዓመት አካባቢ የሆነ ብር ላከችና ያው አባትየውን ብድግ ብሎ በቃ በሌላ ሰው ስም እንዳትልኪ እኔ አባትሽ እያለሁ እና በሌላ ሰው ስም ተላክሽ እኔ አባትሽ አይደለሁም አለ። طيب ብዬ ስኖር እንደገና በቀደም ደውላ የሆነ ነገር በቃ ሀሳብ እየገባኝ ሰውነት የከሳ ምናምን ነገር አለችኝ አይደለ? በቃ የሆነ የማስበው ነገር ነበርና በጣም ጨነቀኝ ምናምን አለችኝ።
አይዋ።
ምንድን ነው እንደምን አትነግሪኝ ምናምን ብዬ ስል ያው ላ ብነግርህ ያኔ ትቀየመኛለህ ምናምን አለችኝ። እንዴ ለምን እኔ ዞሮ ባልሽ አይደለም እንደ ለምን አትነግሪኝም አልኳት። ከዛ የሆነ በቃ መጀመሪያ ሰዓት የሆነ ስርያ ነበረኝና ስርያ የሆነ እየደወለ በቃ የኔ ኒካ ማለት አይደለም ወይ እንዴ ኒካ ተሳሰርሽ እያለ በጣም እየጨቀጨቀ ነው ያለሁት። እና ስለዚህ ያንን ነገር ቤተሰቦች ያውቁም ነበረ። ያው ኒካዬን በቃ አውርድልኝና 3 ወር ድረስ ከ3 ወር በኋላ ታስረኛለህ ይሄኛው ሜትር እያባለ ይስጥኝ ብላ አለችኝ። እና ያ ነገር ምሳሌ ያኔ መቼም የራሴ በእናት በአባት በቤተሰብ ላይ ነው የተጨረሰው። እሷ ግን እናቷም አባቷም አያውቁም። በዱር ንህን ነገር እንደ ፍቅረኛ ይዛ እንደ ጓደኛ ይዛ እንትን ያለችው ማለት ነው። እና ግን ኒካዬን አውርድልኝና 3 ወር ፈቶኝ 3 ወር እስከሚሞላኝ ድረስ ከዛ በኋላ ታስረኛለህ ያለችው ቃላት በጣም ከውስጤ ያው በጣም ሌላ ስሜት እየተሰማኝ ነው ያለሁት።
እና ፈታሃት ወላ ቀራ?
አልፈታኋትም። እኔ ምን ብዬ ነው ፈታሽ? ዝሮ ሀገር ሄደን በሸሪያም ይሁን በማንኛውም ነገር ተያይዘን እኔ በስነ ስርዓት ነው ያሰርኩሽ በእናት በአባትሽ ፊት እና ምን ብዬ ፈታሻለሁኝ ያልኳት። እሺ ደግቶ ምናምን ብላ ኖረች። እየኖርን ነው አሁን ማለት ነው። አልፈታኋትም። እና ስለዚህ ይሄ ነገር የሲርያዋ እሷ አሁን እንዴት ማድረግ ይኖርባታል ወይስ እንዴት ነው መሆን የለበት ማለት ነው?
ጀዛከላህ ኸይር፣ አላሁ ልሙስተዓን። በጣም የሚገርም ነገር ነው። እንደዚህ ያለ ነገር በጣም የሚያሳዝን ነው። ይመጣል፣ አውቃለሁ። እንዲህ ያሉ ጥያቄዎች በየጊዜው ይመጣሉ። ኒካህ የሚባል ነገር በየትኛው መዝሀብ መሰረት ኒካህ ታስሮ ከነበረ ያ ኒካህ ሳይወርድ ወደ ሌላ ኒካህ መሄድ ስህተት ነው። የሲርያ ኒካህ የሚባለው ነገር ቤተሰብ የሌለበት ኒካህ ማለት ነው። ይሄ ራሷን ሴት ልጅ ራሷን ልትድር ትችላለች በሚለው በአቡ ሐኒፋ መዝሀብ ካልሆነ በስተቀር በፍጹም ይሄ መንገድ አያስከድም። ይሄ ደግሞ ደዒፍ ነው፣ ቀውሉ መርጁሕ ነው፣ ደካማ ነው ይህ አባባል። ይህንን መነሻ አድርጋ ያሰረችውን ኒካህ ግን ሳትፈታ ወደ ሌላ ኒካህ መሄድ የለባትም። ሹብሃው ስላለ በአንድ መዝሀብ እዚህ አካባቢ በሚሰራበት መዝሀብ ኒካህ ተብሎ የታመነበት ኒካህ ስለነበረ ያንን ተፈታ ነበር መሄድ የነበረባት። ከሱም ጋር መቀጠል ከፈለገች ኒካህዋን እንደገና አድሳ እንጂ በዚህ በማይረባ ድብብቆሽ በሆነ ከቅምጥነት በማይለይ ኒካህ ታስራ መቀጠል የለባትም።
ለአንተ ግን ጥሩ ኒካህ ነው፣ ትክክለኛ ኒካህ ነው ለመባል ከዚህ ሰውዬ መላቀቅና ወደ አዲስ ኒካህ መሄድ መቻል አለባችሁ። ጀዛከላሁ ኸይር።
እና ታዲያ አሁን እንዴት ያን ምሳሌ አሁን እንዴት ማድረግ ይኖርብኛል?
ከሰውየው ጋር መጀመሪያ ትላቀቅ፣ ከዚያ በኋላ በአዲስ እሰሩ።
እንደገና ማለት ነው።
አኪድ።
አይ ባረከላሁ። እሺ ያው በዛው እንትን ብለን እኔ ያው መፍታት ምሳሌ ቤተሰብ ሳያውቅ ነው እንዴ ታዲያ እንትን የምለው?
ላላላ ምን ቢታወቅ ምን ችግር አለው? እንዲህ ያለ ችግር ነበረኝ አለች ልጅቱ፣ ስለዚህ አዲስ ማሰር አለብኝ ነው። አለበለዚያ እሷን ልትደብቃት ከፈለክ እሷ መፈታቷንስ በምንድን ነው የምታረጋግጠው? እሷ
እኔ በምንም ራሱ ልጁንም ላዋራው ቁጥሩን ስጭኝ አልኩኝ፣ እምቢ አለችኝ። ያው እኔ በራሴ የማስበው በቃ ሌላ መንገድ ወይንም ልጁ ጋር ግንኙነት እንዳላት ነው የማስበው። እናም ደግሞ ራሱ ቤት ብትሰራ አላማከረችኝም። ተሸሽጋ የሰራችው ቤተሰቦቿ ጋር ተማክራ፣ ሌላም እንግዲህ ያው ስርየዋም ጋር ስማከርም አላውቅም። ብቻ የኔ ሁኔታ እንዳለ ነው። እኔ ግን በንጹህ ልብ አሁን ድረስ እየጠበቅኩ ያው ሰው 2 ዓመታችን ሊሆን ነው ማለት ነው። ረመዳን
ኧረ በጣም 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 መጥፎ ነው። በጣም የሚያሳዝን ህይወት ነው። ስለማንኛውም አንተ በትክክል ራስክን አስተካክለህ በዲን መርተህ ለመሄድ ከፈለክ፣ ከሹብሃ ነፃ ሆነ ለመሄድ ከፈለክ እሷ የምትፈታበትን ኒካህ አለብኝ የሌላ ሰው ብላለች። ያንን ኒካህ ቤተሰቦቿን እንኳን ከፈራች የአንተ ቤተሰቦች እንኳን አንተም ሳትሆን ሌላ ቤተሰብህ ሄዶ ሰውየውን የሚያናግርበትና ፈትቻታለሁ አልፈታኋትም ብሎ እስከሚያረጋግጥ ድረስ ካልሆነ በስተቀር ከዚህ ጋር ኒካሄ ነው ብለህ አንተ መቀጠል የለብህም።
ጀዛከላሁ ኸይር። እና ሌላ ደግሞ ጥያቄ ነበር በዛው ተከትሎ የሚሄድ ምሳሌ ያው ያን እንግዲህ በዛው እንጨርሳ ችግር የለውም። እና ሌላ ጥያቄ ያለኝ ያኔ አጎት የሚሆን ምሳሌ ወንድሜ ያኔ የሪባ ብር በልቷል፣ አራጣ ምናምን ነገር ይሰጣል። ያን ሰው ጋር ብበላ ወይንስ ማራቅ ነው ያለብኝ ወይንስ አብሬ መብላት ምን ችግር አለው?
ከቶበተ ነው እንጂ አሁንም በዚያው ላይ ካለ ከእንዲህ ያለ ሰው ጋራ መቀጠል የለብህም። በሐራም ላይ ቀጥሎ ባለ ሰው ጋራ በፍጹም አይሆንም። ድሮ ሪባ ይበላ ነበረ፣ ወለድ ይበላ ነበረ። አሁን ቶብቶ ራሱን አርሞ ወደ አላህ ተመልሶ ካለ የድሮ ሪባ በልተህ ነበረ እያልን የድሮ ወንጀሉን አናነሳም። አሁን ግን እዚያ ወንጀሉ ላይ ካለ ቢያንስ ከቻልክ ማስተው ነው፣ ካልቻልክ ደግሞ ቢያንስ ቢያንስ ራስክን ከሱ አጠገብ ማራቅ ነው ያለብህ እንጂ እሱ ቤት እየሄድክ እየተዝናናህና እየተደሰትክ ሪባ መብላትን ከልክያለሁኝ፣ ሐራም ነው ወንድሜ ክልክል ነው ብየዋለሁ እያልክ መተው የለብህም። ሐራም ከሚሰሩ ሰዎች ጋራ ከተቻለ ከልክሎ ማዳን ነው። ካልተቻለ ከነሱ ጋር ጓደኝነትን ማቆም የመጨረሻው፣ ከነሱ ጋር ዝምድናን ማራቅ የመጨረሻው አንዱ የመጨረሻው ደረጃ ነው። መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ ፈኢን ለም የስተጢዕ ፈቢሊሳኒህ ፈኢን ለም የስተጢዕ ፈቢቀልቢህ ወለይሰ ወራአ ዛሊከ ሐበቱ ኸርደልን ሚን ኢማን። ነቢዩ ሰለላሁ ዐለይሂ ወሰለም መጥፎ ነገር ሲሰራ ያየ ሰው ከቻለ በእጁ ያስወግድ ነው። ይሄ ሐራም ነው፣ ይሄንን አንስተህ ወዲያ ጣል ነው። ካልቻልክ ደግሞ በምላስህ ተናገር ነው። ቢያንስ በምላስህ አስፈራራ፣ ይሄ ክልክል ነው ብለህ ተናገር። በዚህ መናገር የማትችል ከሆነ በምላስህ ተናግረህ ችግር የሚደርስብህ ከሆነ ከአጠገቡ ሽሽ ነው እንጂ አብረህ እየበላህ እየተደሰትክ የእሱ ጋር እየኖርክ ወለድ ይበላልና ሙንከር ይሰራል፣ መጥፎ ነገር ያደርጋል ማለቱ አግባብ አይደለም፣ ተቀባይነት የለውም። ጀዛከላሁ ኸይር።
አላህ ኢንሻአላህ ጨርሻለሁ። እንግዲህ
ባረከላሁ ፊክ ጀዛከላሁ።
አላህ ይወፍቅኩም።
አሚን አሚን ኢንሻአላህ። ባረከላሁ ፊኩም። طيب جزاكم الله خيرا بارك الله فيكم። ጥሩ ጥሩ ጥያቄዎች መጥተው ነበረ። ለሌላው ማህበረሰብም ያስተምራሉ ብለን እናስባቸዋለን። አንዳንዱ በተለይ ደግሞ እንደው ሀገራችን የመጨረሻ እስካሁን ድረስ ይህንን እንኳን ነገር ያላረመ መሆኑን ስናይ በጣም የሚያሳዝኑ ጥያቄዎች ይመጣሉ። ኒካህ እያለባት የሌላ ሰው ኒካህ እያለባት ለሌላ ሰው ጋብቻ ተደራድራ ዳ ኒካህ እስከመታሰር ድረስ መቆየ መድረስ በጣም የሚያሳዝን ነው። ለማንኛውም በሰማነው የምንጠቀም በተናገርነው የምንጠቀም አላህ ያድርገን። ጀዛኩሙላህ ኸይር። ትንሽ ረፍት ወጥተን እንመለሳለን። ወሰላሙ አለይኩም።
الله أكبر الله أكبر።
فقوم النفس بالأخلاق تستقم، وضعف الخلق أمارة على ضعف الإيمان، وإذا أصيبت الأمة في أخلاقها فقد آذنت بالهلاك.
وقد استفاض عن الأئمة الأربعة أبي حنيفة ومالك والشافعي وأحمد مع اختلاف في ألفاظهم.
ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ከረፍት በኋላ ተመልሰናል። በዋትሳፕ ከሚመጡት ይልቅ በቴሌፎን የሚመጡትን ቅድሚያ እንሰጣለን ኢንሻአላህ። በዋትሳፕ የመጡትንም አልፈን አልፈን እናያለን። ምክንያቱም በድምፅ ነው አብዛኞቻችሁ የላካችሁት። ድምፅ ደግሞ እዚህ ላይ የቴሌፎኑን ድምፅ ነው የዋትሳፑን ድምፅ በዚህ ላይ ማውጣት ይከብዳል። እስከሚመጡልን ድረስ ግን በዋትሳፕ ከመጡት ጥያቄዎች አንድ ሁለቶችን እናነባለን ኢንሻአላህ። ቴሌፎን እስከሚመጣ ድረስ ቴሌፎኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ቢያብራሩልኝ ብዬ ነው። አንድ ሰው ሲሞት ቀብሩ ላይ ሶለዋት ማለት ከሞተ በኋላ በየቀኑ ጧት ጧት ቀብሩ ላይ እየሄዱ ቁርአን መቅራት እንዴት ይታያል ይላል። በእኛ ሀገር ላይ እንግዲህ በተለያዩ ቦታዎች ላይ በብዙ ቦታዎች ላይ ይመስለኛል ሰዎች ሲሞቱ መጀመሪያ የሞተ ዕለት ቀብሩ እንደተቀበረ ሶለዋት ይጀምራሉ መሻይኾች፣ ያሲን ይቀራሉ፣ ተባረክ ይቀራሉ፣ ሌሎችም የቁርአን አያዎችን ይቀሩና ከዚያ ሶለዋት ይላሉ፣ ተህሊል ላኢላሃ ኢለላህ ይላሉ። ይሄ ተሰባስቦ እንደዚህ ዱዓ ማድረጉ እንዴት ነው? ነው ቢድዓ ነው። ማ አንዘለ ላሁ ቢሃ ሚን ሱልጣን። በዚህ መልኩ ያስተማረ አንድም የፊቅህም ሆነ የሐዲስ የቁርአን መመሪያ የለውም። እንዲያውም ይህንን የሚቃረን ነገር ነው እኔ የማውቀው። ዑለማኡል ሐነፊያ ቀብር ላይ ቁርአን መቅራት ክልክል ነው ይላሉ። ቁርአን እንዴት ቀብር ላይ ይቀራል ብለው አቡ ሐኒፋ በግልጽ መከልከላቸውን ነው የማውቀው። ከዚያ በተረፈ ረሱል ዓለይሂ ሰላቱ ወሰላም ብዙ ቤተሰቦች ሙተውባቸዋል፣ ብዙ ወገኖች ሙተዋል፣ ብዙ ሰሓባዎች በጊዜያቸው ሙተዋል። አንድም ቀን ቆመው ያሲንና ተባረክ ቀርተው ሰለዋት በሉ ብለው ከዚያ አህደይና ለሁም ሰዋብ አልቁርአን አህደይና ለሁም ሰዋብ ሰለዋት እያሉ ሰዋብ ተህሊል እያሉ ሰውን ያስረገረጉበት የለም። እና እንዲህ ያሉ ነገሮች መሻይኾቹ አላህን ልትፈሩ ይገባችኋል። ሙራጃ አድርጉ። ባብል ጀናዛ من الاحتضار إلى الدفن ተጽፎ ነው ያለው በሐነፊያው፣ በሻፊዕያው፣ በማሊክያው፣ በሐንበልያው እንዲህ ያለ ceremony የለም። ስለዚህ በዚህ መታረም ያስፈልጋል የሚል እምነቱ አለኝ። ሌላው ደግሞ ፋቲሃ ማለትስ እንዴት ነው? ቡና ከተጠጣ በኋላ አለ የሚባል ነገር እንዴት ነው? አዎ አውቃለሁ። ኧረ ከመጠጣቱ በፊትስ የለም እንዴ? ቡና ራሱ ቡናው ስም አለው እኮ። የአብዶዬ ቡና፣ የኸድር ቡና፣ የኑር ሁሴን ቡና፣ የኸሚስ ቡና፣ የምናምን ቡና ተብሎ በሆኑ አካላት የተመደቡ የቆሌም ሊሆን ቡና ይኖራል ይመስለኛል፣ ለቆሌው የሚፈላ ቡና። ይሄ በሙሉ የጣዖታዊ አመለካከት ነው። ይሄ አምልኮት የደከመና ምንም ቦታ የሌለው የሮብ ቀኑ የአብዶዬ የማን ነው የማክሰኞውን ነው መሰለኝ የኑር ሁሴን እንዲህ ብሎ መሰየም በፍጹም የተከለከለ ነው። ከዚያ በኋላ ደግሞ ሲፈላ ሀይድ የሌለባት ሴት ይዛ ነው ማፍላት ያለባት፣ እንደዚህ ነው መፍላት ያለበት። ጦሃራ ሴት መፍላት አለባት፣ ጦሃራ ሴት መቅዳት አለባት። ሲቀዳ ደግሞ ከመቀዳቱ በፊት ጀባ ተብሎ አወል ጀባ አወል ጀባ ተብሎ አጎንብሶ ተመርቆ ምናምን ተብሎ በጣም የሚያስቀይም በጣም ሊገባው ሊደረግ የማይገቡት ነገሮች አብሮ ከቡና ጋር የተያያዛለ። ከዚያ የባሰ ቡና እየተጠጣ ከተወራበት ይደፋል ቡናው። ልጆች እንኳን ካወሩ እኮ ነው እዚሁ ነው ልጆቹ እማዬ ብለው ካለቀሱ በቃ ቡናው ይሰረዛል። በጣም የሚያሳዝን ceremony ነው ያለው። ከዚያ አልፎ ሰለዋት ተብሎ ፋቲሃ ተብሎ ምናምን ቡናው ሊቆረስ ሲል ትንሽ ሐታ ጮማ የበላህም ብትሆን ከዚያ በፊት እንደው ያለ የሌለ ምግብ ደህና ምግብ መልተህም ቢሆን ቡናው ሲፈላ ደግሞ ትንሽ ደረቅ እንጀራም ቢሆን ቁርስ ቁርስ አድርጎ ለሰዎች ይሰጣሉ። ምንድን ነው ይሄ ስትል የቡና ቁርስ እንዲ አሁን በልተን እንዴ ስትል አይሆንም። የሚገርምህ ሙክታ ብልቶህ ግብዣ ትልቅ ነገር ግብዣ አብልቶ ቡና ሲቀዳ ግን ከመቀዳቱ በፊት ይቆምና አሚን ይባላል። ኧረ ሴትዮዋ እንደዚህ ቁማ አንገቷን ደፍታ እንደዚህ አንተ ጋር ቁማ ቡና ጀባ ብላ አሚን ትላለች ጎንብሳ። ሱብሃንአላህ። ይሄ ማ አንዘለ ላሁ ቢሃ ሚን ሱልጣን የትኛው ኪታብ ላይ ነው ያለው? ንገሩን ባካችሁ። እንዲህ የምታደርጉ ሰዎች፣ ይህንን ማህበረሰቡን እያስተማራችሁ ድንዝዝ የምታደርጉብን ሰዎች የትኛው ኪታብ ላይ ተገኝቶ ነው? በየትኛው መዝሀብ ነው ይሄ የተቀራው? ደግሞ የሚገርመው አንደኛው ቡና፣ ሁለተኛው፣ ሶስተኛው ተብሎ ነው። በሶስተኛው በኋላ ነው እንግዲህ ሶለዋት የሚባለው ምናምን። እኔ እንዲህ ያሉ ነገሮችን አላቅም፣ ሊሆን አይገባም። እነዚህ ጀዛኩሙላህ ኸይር። ሌላው ጥያቄ ደግሞ አሰላሙ አለይኩም ወራህመቱላሂ ወበረካቱ ሼክ፣ ጥያቄ አንድ፣ ሙሳፊር የሆነ ሰው ምን ያህል ቀን ነው ሶላትን መቀሰርና ጀምዕ ማድረግ የሚችለው ይላል። ሙሳፊር ማለት ከ80 ኪሎ በላይ የሚሄድ ሰው ሙሳፊር ነው። በአንድ ቀንም ቢሄድ በአንድ ሰዓትም ቢሄደው፣ በአውሮፕላን ቢሄድ በአንድ ሰዓት ነው የሚቆርጠው አይደለ? እዚያ ከደረሰ እዚያ ሙሳፊር ነው። ከተነሳበት ጀምሮ ከቤቱ አካባቢ ተወጣበት ጀምሮ ሙሳፊር ነው። እስከ መቼ ድረስ? 3 ቀን ባለፈ ከ4 ቀን በላይ እዚህ ሰነብታለሁ፣ ከ3 ቀን በላይ እዚህ ሰነብታለሁ ብሎ እስካልወሰነ ድረስ ሁልጊዜ ሙሳፊር ነው። ለምሳሌ እዚያ ከ80 ኪሎ በኋላ ለምሳሌ ከአዲስ አበባ ናዝሪት የሄደ ሰው፣ ከአዲስ አበባ ናዝሪት፣ ከናዝሪት አዲስ አበባ፣ እኔ እንግዲህ 100 ኪሎ አካባቢ እንደሆነ ስለማቅ ነው ነበር ድሮ ማቀው፣ አሁን አዲስ መንገድም እንደሆነ አላውቅም። እና እዚያ ቢሆን ጉዳይ አለው፣ ነገ ይለቅ ነገ ወዲያ ይለቅ አያውቅም። ነገ እያሉት እንዳኛ ሀገር የፍርድ ቤት ጉዳይ ነገ እናይህልሃለን፣ እስኪ ነገ ተመለስ፣ ነገ ወዲያ ትጨርሳለህ፣ እንዲህ እየተባለ ከሆነ ብዙ ቀንም ቢቆይ እንደዚያው ነው። ግን እስከ ሳምንት እዚህ ይቆያለሁ ካለ ከገባበት ቀን ጀምሮ መሙላት ነው ያለበት ሶላቱን። ከገባበት ጀምሮ ሶላቱን በየሰዓቱ ነው መስገድ ያለበት። ጀምዕ ማድረግም የለበትም፣ ቀስር ማድረግም የለበትም። ሁለተኛ ጥያቄ፣ በኩፍር የሚመራ ሀገር ላይ ምርጫን መምረጥ እንዴት ይታያል? በኩፍር የሚመራበት ሀገር ላይ ምርጫ ውስጥ መሳተፍ ማለት ነው። ምርጫ ላይ መሳተፍ ካለመሳተፉ የሚሻል ሆኖ ከታየ የሚሻለውን መስራት ነው። የሚሻለው ማለት ለምሳሌ ምርጫም ውስጥ መራጭም ተመራጭም ካለመሆን ይልቅ መራጭ ሆኖ ቢያንስ ቢያንስ እንድትመርጡኝ ብሎ ያ የሚመረጠው አካል ትንሽ እንኳን የሚለማመጥና ትንሽ ሕቁቆችን የሚጠብቅ ከሆነ ያ እነዚያን የሚጠብቃቸውን ነገር ለማግኘት ሲባል መራጭ መሆን ይሻላል። ከነገሌና ከነገሌ ማን ይሻላል ሸራቸው ማለት ነው። ሁለት ሰዎች ቢመጡ ፊት ለፊት ሁለቱም ካፊሮች ናቸው። ለሙስሊሙ የትኛው ነው ሸሩ ቀለል ያለው ከተባለ ቀለል ያለውን ነገር ለመምረጥ፣ ቀለል ያለውን ነገር ለማምጣት፣ ቀስ በቀስ ደግሞ ወደ ተመራጭነት ለመምጣት ምርጫው ላይ መሳተፉ ነው የሚበልጠው። አለመምረጥም አለመመረጥም የበለጠ ጥቃት ላይ ያደርሳል ብሎ ከታወቀ፣ አልመርጥም ሲባል ግን ተጽዕኖ ማሳደር ከሆነ ምርጫው ላይ አልሳተፍም በማለት ያንን ማድረግ የሚቻል ከሆነ ማግለሉ ነው ጥሩ፣ አለመሳተፉ ነው ጥሩ። እና አሁን እርግጠኛ ነኝ ይሄ ጥያቄ የመጣ የላከልን ሰው የእኛን ሀገር አሁን በቅርብ ላይ እየመጣ ያለውን የምርጫ ጉዳይ ለማብራት አስቦ ይመስለኛል። በዚህ ምርጫ ላይ እንደኔ መሳተፍ አለበት ብዬ አስባለሁ። ሁለት ነገር ስላለ፣ አንደኛው ሙስሊሙ መራጭ ስለሆነ ከዕለታት አንድ ቀን ይሄ ኃይል ተጽዕኖ ያሳድርብኝና ለሌላ ሰው ስልጣኔን ይሰጣል ብሎ ስለሚያስብ ተመራጩ ሂሳቡን ሊሰጠው ስለሚችል፣ ካልተናገርክ መናገርም አይችልም ብሎ መናገር የምትችለውን ነገር እንኳን አስትቶ ይቀራል። ለዚህ ነው ሙንከር ያየ ሰው ከቻለ በእጁ፣ ካልቻለ በአፉ፣ ካልቻለ ደግሞ ቢያንስ ይገለል የምንለው። አሁን ሙንከሩን በምርጫ ካርድ ማስወገድ ወይም መቀነስ የምትችል ከሆነ የዚያኑ ያህል ለመስራት መሳተፍ ያለብን ይመስለኛል። ለማንኛውም አገር ውስጥ ያሉ መሻይኾች ከኛ የበለጡ ጠንከር ያሉ ብቃት ያላቸው መስለሐውንና መፍሰዳውን የሚያመዛዝኑ መሻይኾች ባሉበት ሀገር ላይ ስላላችሁ ብዙም ወደኛ እየመጣችሁ ብዙ ባታስቸግሩን ደስ ይለኛል። ጀዛኩሙላህ ኸይር።
የአፍሪካ ቲቪ አይደለም? ኧረ ነው፣ የአፍሪካ ቲቪ ነው፣ የአፍሪካ ቲቪ ነው። ግን ምንም መልእክት ስላላካችሁ ምንም አላ። እሺ፣ ያ ሰላም፣ ማሻ አላህ። አልፈታዋ በጣም ረጅም ነው የላከው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኡስታዝ፣ ለአንድ ተማሪ ወንድም ትምህርቱን ሲጨርስ እንጋባለን ብለን አቅደን ነበርና በጣም እንዋደዳለን። ለመጋባት ያሰብነው ከአንድ ዓመት በኋላ ነው። አሁን ግን በቤተሰብ ሌላ ባል መጣልኝ። ይህንን ባገባ የበፊቱን ልጅ ቀልብ በመስበሬና እቅድ በማፍረሴ አላህ ይጠይቀኛል ወይ? እባክህ መልሱልኝ፣ በጽሁፍ ላኩልኝ፣ አልፈታዋ አልከታተልም ትላለች። አሁን በጽሁፍ መመለስ አልችልም። ለማንኛውም የሰማችሁ በጽሁፉ ብትልኩላት ደስ ይለኛል። እኔ በጽሁፍ በአሁን እሱን ቁጭ ብዬ እንደዚህ እየፈለግኩኝ በጽሁፍ መጻፍ ችግረኛል። ግን ዑሙመን ከጓደኞቿም የስሚ ስሚ ልትሰማ ትችላለች። ለእናንተም ተመሳሳይ case ያላችሁ፣ ተመሳሳይ ችግር ያላችሁ፣ እየተጠባበቃችሁ ያላችሁ፣ ተጫጭታችሁ ማዶና ማዶ ሆናችሁ፣ እሷ ሳዑዲ፣ አንተ አለማያ ዩኒቨርሲቲ፣ እሷ ዱበይ፣ አንተ ቀጠር፣ አንተ ማን ነው ሱዳን፣ አንተ ኢትዮጵያ፣ የተለያዩ ቦታዎች ብቻ ሆናችሁ ተገናኝተን ኢትዮጵያ ላይ ትዳር መስርተን እንሄዳለን እያላችሁ እያወራችሁ ባላችሁበት በአቋራጭ ትዳር ብታገኙ ሌላ ይሄ ነው እኮ ያላረፈ ጣት ይሄ አይደለም የሚባለው ምሳሌው። ባልና ሚስት ልንሆን ነው ብላችሁ ተጫጭታችሁ ካላችሁ ከሌላ ጋር እንዲህ ያለ በር ለምንድን ነው የምትከፍቱት? ባጣ ቆየኝ ነበረ ማለት ነው እኮ ያኛው። አይ ኧረ በቤተሰብ አካባቢ በኩል ሊመጣ ይችላል። ቤተሰብስ መነገር አልነበረበትም? ቤተሰብ ዝም ብላ ያለች ልጅ ትዳር ያስፈልጋታል ብለው እንደሚያስቡ ይጠበቃል። ዝም ብሎ ያለ ልጅ ትዳር ያስፈልገዋል ብሎ ቤተሰብ እያጨልህ ሊሆን ይችላል። ስለዚህ አይ በእኔ በኩል ምንም እንዳታስቡ ሲነገርህ ራሱ ላ በዚህ በኩል ምንም ይሁን ጨርሻለሁ፣ እየጠበቅኩት ያለኝ ልጅ አለ ወይ እየጠበቀኝ ያለ ልጅ አለ መባል አልነበረበትም። ጠይብ፣ በምርጫ ላይ ከሆነ ያላችሁት አንቺም የተሻለ ነገር ካገኘሁ በጨረታው አልገደድም ብለሽ ከሆነ፣ እሱም እንዲሁ የተሻለ ካገኘ በጨረታው አልገደድም ብሎ ከሆነ፣ ገና ምርጫ ላይ ያላችሁበት ሰዓት ላይ ከሆነ ችግር የለውም። እድሉ ነዋ። ምርጫውን አላህ አመጣልሽ የተሻለ። ይሄ ገና ትምህርት ተምሬ ጨርሼ ተመልሼ ገና ቤት ቀልሼ ምናምን፣ ይሄ ግን ቤቱ የተመቻቸ የደለበ ምናምን የተሻለ ነገር ኖሮ ጥሩ የሆነ ነገር ዲን ያለው ማሻአላህ በቃ ሰተት ብሎ ቤት መግባት ብቻ እንጂ ሌላ ምንም የማይጠበቅበት አገኘሽ። ገና አልተጨረሰም ጉዳዩ፣ ልትሄጂ ትችያለሽ። ግን ጨርሳችሁ በቃ ቤተሰብ አሳውቃችሁ ምናምን ያለውን ማፍረስ፣ ዛሬ ይህንን አፈረሽ፣ ነገ ትዳር እስከገባሽ በኋላ ሌላ አማራጭ ላለመፈለግሽ ምን ዋስትና ይኖረዋል? ስለዚህ ለቤተሰብ የቤተሰብነት ታማኝነት ያስፈልጋል እና እሱን ማሰብ ያስፈልጋል ለማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሼህ፣ የኒካህ ቀለበት በየትኛው እጅ ነው የሚደረገው? በቀኝ ነው በግራ? ነቢዩ ሙሐመድስ ሰለላሁ ዐለይሂ ወሰለም አድርገው ነበር ወይ? እሰይ፣ መጀመሪያ የኒካህ ቀለበት የሚባል ነገር ስተት ነው፣ ገለጥ ነው፣ ቢድዓ ነው። ይሄ የኒካህ ቀለበት ማለት ምን ማለት ነው? ኒካህ ማለት ዘወጅቱ ቀቢልቱ ማለት ነው። ሸሂዶች ባሉበት፣ ቤተሰብ ባለበት የእሷ ወልየል አምር ይመጣና እሷን ያስፈቅዳታል። አዎ ላገባው ዝግጁ ነኝ ትላለች። በቃ ስለዚህ ያስቀምጥና ለባለ ሙሽራው እገሊት ልጄን ወይ እገሊት ይሄ ወንድሜን ልጅ፣ እገሊት የተባለች የልጅ ልጄን፣ እገሊት የምትባለዋን ሙወኪለቴን ለገሌ፣ ለአቶ ገሌ፣ ለሸህ ገሌ፣ ለዳዒያ ገሌ፣ ለዶክተር ገሌ በአላህ ስብሓነሁ ወተዓላ ሱና በአላህ ትእዛዝ መሰረት አጋብቸዋለሁኝ በዚህን ያህል መህር ሲል ጋብቻውን በተባለው መህር መሰረት ተቀብያለሁኝ ብሎ ያረጋሉ። ይሄ ነው ጋብቻ ማለት አለቀ የምንለው። ከዚህ በኋላ ምን ማለት ነው? የጋብቻ ቀለበት የጋብቻ ቀለበት የጋብቻ ቀለበት ምን ይሰራል? እዚህ የሚደረግ እዚህ የሚደረግ እዚህ የሚደረግ ቀኝም ይሁን ግራም ይሁን ምንም ይሁን አውራ ጣት ላይ የሚቀመጥ ትንሿ ጣት ላይ ይሁን ምን ማለት ነው? የጋብቻ ቀለበት የጋብቻ ቀለበት ክህደቱ ውሸቱ ስለበዛ ምልክት እናርግባቸው ብለው የተደረገ ነው። ለከሃዲዎች ማሰሪያ ነው የተደረገለት። በቃ መንገድ ላይ ያገኛትን ማንም እየጠየቀ ስላስቸገረ፣ መንገድ ላይ ያገኘችውን ማንም እየጠየቀች ስላስቸገረች እረ አግብተናል ባካችሁ በዚህ ነገር እንዳታሳስቱን ለማለት ለመከላከያ ነው አሉ የተደረገው። ባል ያላትን ሴት ኒካህ ያለው ሰው ሊጠይቃት ይችላል። ቀለበቱን ፈርቶ ሊተው ነው። እሱ አግብተህ የለ አንተ እንዳይባል ቀለበቱ አብሮ በሚስማር አይመታ፣ አውልቆ ኪሱ አይይዘው። ስለዚህ የጋብቻ ቀለበት ማለት ዝም ብሎ የማታለያ ቀለበት ነው። የቃል ኪዳን ቀለበት ይሉታል። እንደውም የቃል ኪዳን ቀለበት። ስለዚህ ይሄ ቢድዓ ነው፣ ሙንከር ነው። ከጋብቻ ጋር የተያያዘ ቀለበት የለም። ወርቅ ሊያደርግላት ይችላል። ለምን አያለብሳትም? ሴት ልጅ ወርቅን ማጌጥ ብቻ ሳይሆን ልብስ ብታደርገው የሚከለክላት የለም። አቅሟ ፈቅዶላት የቤተሰቧ አቅም ሆኖ ምንም የሌሎችን መብት ሳይነካ የሌሎችን ችግር ሳያባብስ የእሷ እንዲህ መሆን የሚችል ካለ መቀነት ብትታጠቀው በወርቅ መቀነት ቢኖራት ማንም ይከለክል የለም። ግን እንዲህ የቃል ኪዳን የምናምን እያሉ ሙንከር ለሙንከር መሄድ ኒካህን ማበላሸት ነው። ቀለበት ሲደረግ በየቱ ነው የሚደረገው? በቀኝ ነው የሚደረገው? በግራ ነው የሚደረገው? በግራም በቀኝም ቢደረግ የሚከለክል ነገር የለም። በግራም በቀኝም ቢደረግ ብዙ ጊዜ እነዚህ ስራ ስለማያሰሩ ቀኝ እጅ ለተለያዩ ለማንሳት፣ ለመስጠት፣ ለመቀበል፣ ለመውሰድ ለተለያዩ ስራዎች ቀኝ እጅ ስለሆነ በዚያ ላይ ብዙ ጊዜ ያደርጋሉ። እንጂማ እኮ ግራ እጅ ላይ ቀለበት ማድረግ በተለይ በስቲንጃ ጊዜ በጣም ነው የሚያስቸግረው። ቆሻሻ ይይዛል። አላህ ቆሻሻ እንዳይይዝ አድርጎ የፈጠረውን እጅ እዚህ ላይ የሆነ ነገር አድርገህ ቆሻሻ ስታጥብበት ይቀራል። ስለዚህ በዚህ መልኩ ልታዩት ትችላላችሁ። በቀኝ አደረገ በግራ አደረገ ብዙ ችግር የለውም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አንድ ሰው ሚስቱን ሶስቱንም ከፈታ በኋላ ትንሽ ቆይቶ መለሳት። እንዴት አርገህ መለስካት ስለው አሊም ጠይቄ ነው አለኝ። ይሄ እንዴት ይታያል? እኔ ነኝ እንዴ የተጠየቀው አሊም ነበር እኮ መመለስ ያለበት። እርግጠኛ ነኝ ይሄ ሰውዬ እንግዲህ አጠያየቁን አመቻችቶ አርጎ ይሆናል። ብዙዎቻችን ብዙ መሻይኾችን እያስቸገሩ ያሉት እነዚህ ባሎች ምንድን ነው ተበሳጭተን ስለነበረ በጣም እኔ የምለውን አላቅም፣ በቃ ሶስቱን አልኳት። ቁጥር 3 እና 4 መለየት ችለህ ለምንድን ነው ያላወቅከው? አንዳንዱ ደግሞ ሶስቱን አንድ ጊዜ ካለ እንደ አንድ ፍች ይቆጠራል የሚባል ሰምቼ ስለነበረ በቃ ሶስቱን አልኳት ይላል። ወይም ዓሊሙ ሶስቱን አንድ ጊዜ ያለ ሰው እንደ አንቺ እንደ አንድ ይፈታል ብለው ከሚያስቡት ሰዎች ከሚያምኑት ሰዎች ይሄንን አስተምሮት ከሚያካሂዱ ሰዎች ሆኖ አይ ሶስቱን ካልካት እንደ አንድ ነው የሚቆጠረው ብለው መልስ ብለውት ሊሆን ይችላል። እንደኔ ግን ሶስቱን ካሉ በኋላ ባይቀጥሉ ነው መርጠው። ኺላፉን እንዳለ አድርገን ግን ሶስቱን የተባባሉ ባልና ሚስት ተለያይተው ሁለታቸውን በየመንገዳቸው የራሳቸውን አላህ Subhanahu Wa Ta'ala ቢመርጥላቸው የተሻለ ነው የሚል እምነት አለኝ። አሰላሙ አለይኩም ኡስታዝ፣ በሞባይል የሚሞሉልን ካርድ እንዴት ነው? ማለት ትርፍ ስለሚመጣብን ነው። በሞባይል የሚሞሉልን ስልክ አልገባኝም። እንዴት ነው ትርፍ የሚመጣው? የ100 ሪያል በሞባይል ላክልኝ አልኩ። ባንተ ላይ ሞልተህ ወደ እኔ ተሕዊል አደረግከው ላከው። 10 ሲቀር ምናምን ሲቀር እንዴት እንደሆነ አላቅም እኔ። ያንን ቢልክ ምንድነው የት ላይ ነው ተጨማሪው? አላቀውም። እሱን ስታብራሩልኝ መስአላውን ሳቀው ምናልባት ሞክረውን እሞክራለሁ። አልሑክሙ አለ ሸይእ ፈርዑን አን ተሰውሪሂ፣ አንድ ነገር ላይ ውሳኔ ለመስጠት መጀመሪያ ተግባሩ ምን እንደሆነ ማወቅ ያስፈልጋል። ሸኽ ይመልሱልኝ የሚል አለ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እንዴት ናችሁ? የሼህ ጥያቄ ነበረኝ። አያቴ በጣም ታሻርክ ነበር። በአመት አናጂና እያለች ትሄድ ነበር። እናም ዳዶ እያለች በሳምንት እሁድ የሰፈር እናቶች ተሰብስበው እድር እያሉ ቡና አፍልተው ይጠጣሉ። የሼህ ሁሴን ቡና እያሉ የመሳሰሉ ሸክ ሽርክ ለማለት ነው፣ ሽርክ ይሰሩ ነበር። አሁን ከሞቱ 6 ዓመት አስቆጥሯል። እኛ አላህ ምህረት እንዲሰጣቸው ብናደርግ ምን ብናደርግ ይኖራል? አላህ መጀመሪያ የሽርክ ተግባር ነው እየሰሩ የነበሩት። አዎ ልክ ናችሁ። አናጅና ምናምን ምናምን የሚባለው ነገር ይሄ የሽርክ ተግባር ነው። ነገር ግን እነሱን ሙሽሪኮች ናቸው፣ ሙሽሪኮች ነበሩ ለማለት ይሄ የሽርክ ተግባር ነው ብሎ በደንብ ያስተማራቸው ሰው ካለ ብቻ ነው። ይህንን ያስተማራቸው ሰው በሌለበት እነሱ የሽርክ ላይ ነው የነበሩት ብሎ ለማሰብ ለመወሰን ክልክል ነው። ሽርክ የሚሰራ ሰው ሙሽሪክ ነህ ለማለት ቢያንስ ቢያንስ ሁለት ነገሮች ላይ ልንጠነቀቅ ይገባናል። አንደኛ በመጀመሪያ እስልምናን አምኖበት እየሰራ አይደለ። ከዚያ የሚያወጣው ነገር ይሄ እኮ ያወጣሃል፣ አሁን እኮ ከእስላም ወጥተሃል ተብሎ ከተነገረው ነው ለዚያም መሆን የሚችለው። አለበለዚያ ግን ከኢስላም ወጥተሃል ማለት አይቻልም። ስለዚህ እነዚህ ሰዎች አያቶቻችን በእንዲህ ያለ ነገር ላይ እንኳን ቢሞቱ አላህ ይመራቸው እያልን ዱዓ ልናደርግላቸው ይገባል። እኛ እያለን ከሞቱም ሶላተል ጀናዛ ልንሰግድባቸው ይገባል። በሙስሊም መቃብር ውስጥ ነው መሰገድ ሊቀበሩ የሚገባቸው። እነዚህና መሰሎችን የስህተት አይነቶች የሚሰሩ ሰዎችን ተሳስተዋል ነው የምንለው እንጂ የሽርክ ተግባር እየሰሩ ነው ያለው ነው የምንለው እንጂ ሙሽሪኮች ናቸው አይባልም። ምንድነው ተክፊሩል ሙዓየን፣ አንድን ግለሰብ ካፊር ነህ ብሎ ለመወሰን በጣም መጠንቀቅ ያስፈልጋል። ሽሩጦች አሉት፣ መዋኒዖች አሉት፣ ቅድመ ሁኔታዎች አሉ፣ መሟላት ያለባቸው ሁኔታዎች አሉ፣ የሚከለክለው ነገር አለና እነዚህ ሳይሟሉ ውሳኔ ላይ መድረስ አይቻልም ለማለት ነው። የዛሬውን ፕሮግራማችን እዚህ ላይ እናቆማለን። በሌላ ቀን በሌሎች ጥያቄዎቻችሁና መልሶቻችሁ እስከምንገናኝ ድረስ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።